የአማራ ክልል ጠቅላይ ፍርድ ቤት የህንጻ እድሳትና ዲጂታላይዜሽን የማስመረቅ መርሃ ግብሩን የኢፌዴሪ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህና የአማራ ክልል ርዕሰ መስተዳደር አረጋ ከበደ እንዲሁም የፌዴራልና የክልል ባለስልጣናት በተገኙበት አስመርቋል። የቀደመው የጠቅላይ ፍርድ ቤቱ ህንጻ ለዳኝነት ስርዓቱም ሆነ ለተገልጋዩ ማህበረሰብ የሚመጥን እንዳልነበረ ሲመላከት በአጭር ጊዜ ይህኛውን ዲጂታል የማድረጉንም የህንጻ እድሳቱንም መጠናቀቁ ተመላክቷል።
ያንን የሚመጥን ፍርድ ቤት መዘርጋት መቻል አለብን። ፍርድ ቤቶቻችን ደግሞ ከዚህ በፊት ምናልባት የምታውቁት ከሆነ በቢሮዎች ውስጥ ነበር አገልግሎት የሚሰጡት። ብዙዎቹ እንትኖች ግልጽ ችሎትን ለማስቻል አያስችሉም ነበረ። ግልጽ ችሎት ማስቻል ደግሞ ህገ መንግስታዊ ግዴታችን ነው።
ከመንግስት ከሚመደበው በጀት በተጓዳኝ ከረጂ ድርጅቶችና አጋር አካላት የሚገኝ ሀብት በማሰባሰብ የዲጂታላይዜሽን ፕሮጀክትን በውጤታማነት ለመተግበር ጥረትና ትጋት በማድረጋችን በጠቅላይ ፍርድ ቤት በባህር ዳር ምድብና የጠቅላይ ፍርድ ቤት ምድብ ችሎቶች ባሉባቸው ደቡብ ወሎ፣ ሰሜን ሸዋ፣ ማዕከላዊ ጎንደር ዞን፣ ምስራቅ ጎጃም ዞን ከፍተኛ ፍርድ ቤቶች smart ችሎቶችን ማደራጀት የተቻለ ሲሆን በሌሎች ሁሉም ከፍተኛ ፍርድ ቤቶች ደግሞ የኔትወርክ ዝርጋታና የቪዲዮ ኮንፈረንስ አገልግሎት ለማስጀመር የሚያስችሉ ስራዎች ተጠናቀዋል።
በክልሉ ሁሉም ከፍተኛ ፍርድ ቤቶች ዲጂታል መደረጋቸው የተመላከተ ሲሆን የወረዳ ድረስ ማለትም የወረዳ ፍርድ ቤቶችንም ለማዘመን እየተሰራ መሆኑና የሚታዩ የአሰራር ክፍተቶችን ለመፍታት እየተሰራ መሆኑም ተመላክቷል።
በአንዳንድ ከፍተኛ ፍርድ ቤቶች በተለይም በወረዳ ፍርድ ቤቶች ያለው የስራ ቦታ አመቺ ያለመሆን ችግር እጅግ የከፋ እንደሆነ በዚህ አጋጣሚ ለመግለጽ እፈልጋለሁ። አንዳንድ የወረዳ ፍርድ ቤቶቻችን በዘመሙና በፈረሱ ፀሐይና ዝናብ በማይከላከሉ ቢሮዎች በጠባብ ክፍሎች ውስጥ ተደራርበው እንዲያውም ሲል በፈረቃ የዳኝነት አገልግሎት እየሰጡ የሚገኙበት ሁኔታ አለ።
በአማራ ክልል ጠቅላይ ፍርድ ቤት ባለፉት አንድ ዓመት ስንሰራ የነበረው የፍርድ ቤቱን አሰራር አጠቃላይ digitalize ማድረግ ነው። Digitalize እስካሁን ከሰራናቸው ስራዎች ዋነኛው ጠቅላይ ፍርድ ቤቱን በዞን ደረጃ ያሉ ከፍተኛ ፍርድ ቤቶችን 14ቱን ከፍተኛ ፍርድ ቤቶችን እና የባህር ዳር ማረሚያ ቤትን ጨምሮ እነሱን እርስ በርስ የሚያገናኝ የኔትወርክ መሰረተ ልማት አዘጋጅተናል።
የፍትህ ስርዓቱ ዲጂታል በመደረጉ ተገልጋዮች አቤቱታቸውን በቴክኖሎጂ እያቀረቡ መሆኑም ተመላክቷል። ችሎቶችን በቀጥታ ስርጭት ለማስተላለፍም እየተሰራ መሆኑም ነው የተመላከተው። ይህም ግልጽ ችሎት እንዲደረግ ያስችላል ተብሏል።
ማንኛውም ዜጋ በግልጽ ችሎት መዳኘት አለበት። ጉዳይ ያለውም የሌለውም ሰው ፍርድ ቤት ውስጥ ገብቶ የፍርድ ቤትን ጉዳይ መከታተል አለበት። ስለዚህ ይህንን ኃላፊነታችንን ለመወጣት እንደ አንድ ጠቅላይ ፍርድ ቤት የህንፃ ግንባታዎቹ ማስተካከል አንድ ነገር ነው። ከዛ ውጭ ግን የማይመጣ ሰውም ፍርድ ቤት ዛሬ ጠቅላይ ፍርድ ቤት ምንድን ነው እየሰራ ያለው የሚለውን ነገር መከታተል እንዲችል እንትኖቻችን ችሎቶቻችንን digitalize ያደረግናቸው smart court ያደረግናቸው ወደ website ኣችን ቀጥታ live stream መደረግ እንዲችሉ ነው። ስለዚህ የችሎት ክርክራችንን በጣም በቅርብ ጊዜ live stream ማድረግ እንጀምራለን ማለት ነው።
ከዚህ በተጨማሪም የፍትህ ቱሪዝም ግንባታ መጀመሩና በሂደት ላይ መሆኑም ነው የተገለጸው።